መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡኽት ኡስማን የሀያቲብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። حبايب አዲስ ለመጣችሁ welcome ብያለሁኝ። እንኳን ደህና መጣችሁ። Like፣ share፣ subscribe በማድረግ ቤተሰብ እንሁን እላለሁኝ። حبايب ሁላችሁም እንኳን ደህና መጣችሁ ብያለሁ። አዲሶች ነባርተኞቹም ጀዛችሁን አላህ ይክፈለው። Like፣ share፣ subscribe ስለምታደርጉ እንዲሁም ስለምታንሸራሽሩልኝ ማለት ነው ከልብ አመሰግናለሁኝ። حبايب ዛሬ ደግሞ እንግዲህ በኩሽና ያው ቁርስ ልሰራ ነው። በእርግጥ እኛ ቁርሳችንን በልተናል፣ ግን ቢሆንም ልጆቹ ናቸው የበሉት፣ እኛ ትልቆቹ አልበላንም ማለት ነው። ልጆቹ በእርግጥ በልተዋል፣ ግን ቢሆንም እስኪ የሆድ የሆዳችንን እያወራን እያጫወትኳችሁ አሳሩኝ ማለት ነው። حبايب የምር እስኪ ማለት አውርቼ አላቅም፣ ቆየሁ ካወራሁ፣ እያወራሁኝ ነው። በእርግጥ በተለይ የሆነ ከፋ ያለ ለታ ምናምን ነገር ብቻ አወራለሁኝ። ግን እንደዚህ አውርቼ አላቅም ኢትዮጵያ ከመጣሁ ማለት ነው። በእርግጥ ኢትዮጵያ ወሬ ያስፈራል፣ ገባችሁ? እንግዲህ ንቁ እንጂ ወሬ ያስፈራል። አለች አሉ አለች አሉ አልልም ማለት ነው። እንዲህ ነው ወጣ ወረድ አልልም። ያው በጥቅሉ እና حبايب እስኪ የሆድ ሆዳችንን እያወራኋችሁ የሆድ ሆዴን ልስራ ብዬ ነው ማለት ነው። አላሁ ሱብሓነሁ ወተዓላ አገራችንን ሰላም ያርግልን። የምር አሚን በሉ። የምር እስኪ ዱአ አድርጉ። ከዚህ ሁሉ ሰው አንደኛው ሰው ዱአው መቅቡል ይሆናል ኢንሻአላህ። ወላሂ ዱአ አድርጉ። እንደው አላ አገራችን ምን እንጃ በጣም ሰላም አጥታብናለች። አላህ ሀገራችንን ሰላሟን እንዲመልስላት ዱአ አድርጉ። ዝም አትበሉ ማለት ነው። حبايب ዱአ ያስፈልጋታል። የምር አለ ሰው አገር የለም፣ አለ ሰው አገር የለም። ወላሂ ነው የምላችሁ። ዛሬ አለ ቤተሰብ፣ አለ ልጅ፣ አለ አባት፣ አለ እናት እንግዲህ አስቡት፣ አለ ቤተሰብ ማለት ነው በጥቅሉ። እዚህ ብትመጡ ትጎዳላችሁ። የምር የምሬ ነው የምላችሁ። ማለት በእርግጥ የሌለው ይኖራል ማለት እዛም ተሄደ ይሁን እዚህም ሆኖ ይሁን እነሱ ይረዱኛል እንጂ በጣም ከባድ ነው። አለ ቤተሰብ አገር የለም። አያምርምም፣ ደስተኛም አትሆኑምም። ብቻ በጣም በጣም እንትን ይላል ማለት ነው። በጣም ነው የሚያስጠላው። ስለዚህ ዱአ አድርጉ ሀገራችን አላህ ሰላም እንዲመልስላት። እና ቁርስ የምሰራው ለወንድሜ ነው። ወንድሜ እዚህ ነው ያደረው። መንገድ ቆርጠውት ተቆርጦ ማለት ነው። አሁን ላይ ከላላ እና ከላላ አካባቢዋ በሙሉ 12 ሰዓት ድረስ ብቻ ነው ስራ። 12 ሰዓት ከሞላ ባጃጅ ነሽ፣ መኪና ነሽ፣ ምንም ነሽ፣ በቃ ምንም ነገር ሞተር አይሆንም፣ መንቀሳቀስ አይቻልም፣ ክልክል ነው። ስለዚህ እና በዛ ምክንያት ያው መንገድ ቆርጠውት 12 ሰዓት ሞልቶበት ማለት ነው። ሰው ጭኖ መጥቶ ለመመለስ አልደርስ ብሎ መንገድ ከዘግቶበት አደረዝ ማለት ነው። እሱ እየሰራሁ ነው የማወራችሁ። ከባህሪው ደግሞ ያው ረፈድ አድርጎ ነው የሚነሳው እሱ። ስለዚህ ለዛ ነው የረፈደው ማለት ነው። ምሳ ነው እራት እንዲያትሉኝ በዛውም እየሰራሁላችሁ ላውራ ብዬ ነው። ረፈድ አድርጎ ነው እሱ የሚነሳው። በጣም እንትን ስለሚል ሙሉ ቀን ሲሮጥ ስለሚውል ትንሽ እንትን ይለዋል ማለት ነው። እና حبايب ስለዚህ ዱአ ያስፈልጋችኋል። ዱአ አድርጉ። በቃ የሚያልቀው ንጹሃን ነው። በቃ በእንትን መካከል ላይ የሚያልቀው ንጹሃን ነው። ገባችሁ? ያ አለብኝ ያለው ሰውዬማ ራሱን ደብቆም ሆነ ብቻ ራሱን ከዛ ነገር አሽሾ ይኖራል። ግን የሚያልቀው ዛሬ ዝም እያለቁ ያሉ ቤተሰቦቻችን ናቸው። በቃ ወንድሞቻችን ናቸው። ማንም ይሁን እኛ ከላይ ከታች አንልም። በቃ ሁሉም ወንድሞቻችን ናቸው። አሁን ይሄ እየተጋጠሙ እየተዋጉ ያሉት እንግዲህ አስቡት፣ ወንድምና ወንድም ማለት ነው። አባትየው ተላይ ነው፣ ወንድምየው ልጅየው ከታች ነው። እንግዲህ አስቡት፣ ወላሂ ይሄ ዱአ የሚያስፈልገው ነገር ነው። አላህ ሀገራችንን ሰላም ያርግልን። ወላሂ ዱአ አድርጉ። አባት መከላከያ ነው፣ ልጅ ፋኖ ነው። ወይም አባት ፋኖ ነው፣ ልጅ መከላከያ ነው።
ስለዚህ እኔ በነገራችን ላይ ዩቲዩብ የዘረኝነት እንትን የለበትም፣ ቻናሉም የዘረኝነትን አይገድፍም። ያው ግን ዱአ ያስፈልጋል ነው የምላችሁ በጥቅሉ ማለት ነው። ያለንበት ጊዜው፣ ያለንበት ዘመኑ፣ ያለንበት በቃ ወቅቱ ይሄ ወቅቱ በቃ ዱአ ያስፈልገዋል። ወላሂ አሁን የብዙ ሰው መሬት እያደረ ነው ያለው። ለምን አንተ እንደዚህ ነህ፣ አንተ እንደዚህ ነህ እየተባለ ማለት ነው። እንግዲህ አስቡት ዘንድሮ መሬቱ አድሮ ለቀጣይ አመት ምንድን ነው የሚበቃው? እንግዲህ አስቡት። እንግዲህ በጣም ከባድ ነው ወላሂ። እና ብቻ እኔ እንጃ፣ እኔ ከባድ ነው። ብቻ ዱአ አድርጉ፣ በዱአ እንረሳሳ። እኔ እንጃ 2 አመት ሙሉ ያጠፋኝ እንግዲህ ይኸው ነው፣ ይኸው የኔትወርክ ችግር ነው። አሁን ነው የተለቀቀው ታውቃላችሁ። ያው ቤተሰቦቻችሁ በጣም እንዴት ተቸገራችሁ ለቤተሰቦቻችሁ ለማግኘት ያው ሁላችሁም ታውቃላችሁ። ከሀገር ውጭ ያላችሁ ማለት ነው። ሀገር ውስጥም ያላችሁ በኔትወርክ እጥረት እንዴት ተሰቃየን ሁላችሁም ታውቃላችሁ። አይደለም ይሄ ኢንተርኔት ቀርቶ መደዋወያ ራሱ ተይዞብን ነበረ። ስለዚህ ብቻ ከባድ ነው እላችኋለሁኝ። እና ቁርሱንም ሰራውም ለሱ ነው እላችኋለሁ ሀባይብ። እናንተም ቶሎ እንግዲህ ረፈድ ያደረጋችሁ ብሉ። ዱባዮች ምናልባት እንዲሁ ሌላ ቦታዎች ሳኡዲዎች እንኳን እንደዚህ በጠዋት ብዙም የምግብ ፍላጎታቸው የተዘጋ ነው ጧት ጧት ላይ። ስለዚህ ሀባይብ ይህንን ይመስላል ማለት ነው። ስላሰራችሁ ከልብ አመሰግናለሁ። አዲሶችዬ ደግሞ ዩቱባችን ያው በጋራ ሆነን አብረን እናሳድግ ማለት ነው። እስኪ እንዴ እናንተ ግን የምሬን ነው የምላችሁ ስመጣ ሳልነግራችሁ ማለት ነው። በጣም የተቸገርኩት ነገር ምንድን ነው ብትሉ እሳት ማያያዝ ወላሂ ነው የምላችሁ። እሳቱ ደግሞ ያውቃችኋል ያውቃችኋል፣ አያያዝላችሁም የምር ብድግ ይሉና ሲያያይዙት ቤት ያሉት አላህ ነው። በጣም ትንሽ የፈረን የምታክለዋ ልጅ ማለት ነው። እሳት ታያይዛለች፣ እሳት እሷ ታያይዛለች። እኔ ግን ብለው ብሰራው በቅጠሉ ብለው በደረቁ ብለው በቃ መጨረሻ ላይ ቤቴ ስገባ ሲያስቸግረኝ ላምባ ገዛሁ፣ ከሰል ማያያዣ እንጨቱም ላይ ዴፋ ከሰሉም ላይ ዴፋ እያደረግኩኝ ያው ብዙ ጊዜ ተጠቀምኩኝ ማለት ነው። እሳቱማ ያውቃችኋል። እንደዚህ አሁን እንዲህ ላምቦለቡለው ያኔ በጣም ተቸግሬ ነበረ። በጣም ነበር የተቸገርኩት ማለት ነው። ወላሂ ነው የምላችሁ በጣም ቸግሮ የነበረ። አሁን ግን አልሐምዱሊላህ እንደምታዩት እንዲህ አሁን ተዲያፋፈርን። ሸሸኝ እሱ ፈራኝ እኔ ያሸነፍኩኝ ማለት ነው በስተመጨረሻ። እና እንግዲህ ደግሞ ቂጣውን ልጋግር ነው ማለት ነው። ጉፋን ነው የማያጣኝ እኔ ከመጣው ጉፋን እኔም ልጆችም አተናናቅም። ጉፋን ሊገለን ሊጨርሰን ነው፣ ሊጨርሰን ነው አልኳችሁ። ጉፋኑ ያ አላህ። አሁን ክረምቱ ላይ እንኳን ራሱ የተወና ብለን ነበረ እንኳን ሊተወን ሽሮብ እነሱ ሽሮብ እየተጠቀሙ ነው። በጣም ሲጠናባቸው ሳምባ እንትን ይቀይርባቸዋል እያልኩኝ ወደ ሳምባ ይቀይርባቸዋል እያልኩ ሽሮብ አስጠቅማቸዋለሁኝ። ጤና ጣቢያ ምናምን ነገር ይዤ እየሄድኩኝ ማለት ነው። ብቻ ከባድ ነው እላችኋለሁ። መጀመሪያ ጊዜ ነው የሚከብደው እንጂ እያደር ደግሞ እንኳን ሊከብድ ትዝም አይላችሁም። አሁን መስሎም አይታየኝም ማለት ነው። እንደውም የመጣ ሰው ተቀባይ ሆኛለሁ። አሁን አሁን ጊዜማ ተቀባይ ሆኛለሁ፣ አስለማጅ ማለት ነው። እያለማመድኩኝ ነው ያለሁትኝ። የመጡትን አብሽሩ አይዟችሁ እያልኩ ነው ማለት ነው። በዚሁ አጋጣሚ እንትኑ ላይ ኢንሻአላህ አሁን በቀጣዩ ቪዲዮ ለቃለሁኝ ስለ ፌርኒቸር። መጀመሪያ አገሩ ሰላም ይሁን ብዬ ነው እስከዛሬም ድረስ ተወት ያደረኩትኝ ማለት ነው። አገራችን ሰላም ይሁንና ቢያንስ ይህን ሳምንት ኢንሻአላህ እሱ እንኳን እንግዲህ 2 አመት ሆኖታል። ይሄን ጊዜ አይባልም፣ ይሄን ሳምንት ነው። እስኪ ይሄን ሳምንት እንየውና የምታዙኝ ልጆች አሰራለሁኝ ማለት ነው። አልጋም ሆነ ዱላብም ሆነ በቃ አለ አይደል የፈርኒቸር እቃዎች በሙሉ እሱን የምታዙ ሰዎች አሳያችኋለሁኝና ሌጥ እየቀዳሁ ነው እናንተ። እና የምታዙኝ ልጆች ኢንሻአላህ አሰራላችኋለሁኝ። ያው ጀምራችኋል ትእዛዝ በእርግጥም ግን አንድ ሶስት እንደዛ ልጆች አናግራችሁኛል በውስጥ ኢንሻአላህ። ቁጥሬን ደግሞ እንትኑ ላይ መስለኝ ያገኛችሁት መጅልሱ ላይ ለምን ለምን ታዘዛችሁ እኔ ኃላፊነቱን ወስጃለሁ ብዬ ሀያት መሀመድ ብዬ በላኩት ቁጥር ላይ ይመስለኛል ያገኛችሁትኝ። ዙሮ በዛም ሆነ በዚህም ያው በሚዲያ ለቅቄያለሁ ቁጥሬን ግን በእንትኑ ሀገራችን አሁን ሰላም ይሁንና ቢያንስ አንድ ሳምንት ቀድር ጠብቁኝ፣ ቁጥሬን እለቃለሁ ኢንሻአላህ። እንትን እላለሁ ማለት ነው፣ አሰራላችኋለሁኝ። ያው ቁጥሬን የምለቀው ቁጥሬን ላልያዛችሁት ነው። የያዛችሁት ደግሞ ያዘዛችሁኝ አሰራለሁኝ ኢንሻአላህ። በምትፈልጉት እንትን እዛው ቤታችሁ ኢንሻአላህ ቤታችሁ ሂጄ ቪዲዮ ሰውሬ ምናምን ነገር ብቻ አሪፍ የሚባለውን የምታዙትን በአቅማችሁ ልክ አዛችሁ ያን ሰርቼ አሰርቼ ቤታችሁ እንደማስገባላችሁ ያው ቃል እገባለሁኝ። እና ቂጣውም ወጣ እንደምታዩት ፈርህም ከጅላ ነው እንደዚህ በር ላይ የቆመችው። ተመለሰች። ልታወራ ነው፣ ቂጣ እየጋገረች ነው ልታወራ ማለት ነው። ተመለሰች። ስለዚህ ማለት ነው አይታይም ግን በነገራችን ላይ ወደዚህ ሆኖ መሰለኝ ወደ ካሜራው ከዛ ከፀሐዩ ሲሆን ከወዲህ አልታየኝ ሲል ነው ተወዲህ ያደረኩት። ዶሮቼን ደግሞ ኢንሻአላህ አሳያችኋለሁኝ። ይኸው ቂጣው አብቅቷል። ዶሮቼን ደግሞ አሳያችኋለሁ አንድ ቀን ኢንሻአላህ። ዶሮ ማረባለሁ። ትንሽዬም ብትሆን ሱቅ አለችኝ የሸቀጥ ምናምን ብቻ አሳያችኋለሁኝ። በለፍ ተቀደሙ ማለት ነው ኢንሻአላህ። ኢትዮጵያ ስትኖሩ ማለት ነው ስትጀምሩት እንጂ ስትገቡበት በጣም ቀላል ነው የኢትዮጵያ ኑሮ ወላሂ። ማለት እኔ በእርግጥ ፊት ያው ኑሮ ይዤ ምናምን ነገር እንደዚህ አልሞከርኩትኝም። ከይክበድ ይቅለል ምናምን አላየሁትም። ግን ያው ቤተሰብ የመጀመሪያ ልጅ ስለሆንኩኝ ከእኔ በታች ስለሆኑ ልጆች ቤተሰብ እታዘዛለሁ ቤት ውስጥ ማለት ነው። ያው ያለሁትኝ እኔ ነኝ። ስለዚህ ወንድሞቼን እህቴ ምናምን ነገር ሳሳድግ እኔው ነኝ ያለሁትኝ፣ ሌላ እንደዚህ እንትን የለም። እና ይክበድ ይቅለል ግን እንደዚህ እኔ አሸቦ ገዝቼ በርበሬ ምን ብዬ ምንድን ምንድን ብዬ አላየሁትኝም ማለት ነው። እዚህ ስመጣ ነው አሁን ያየሁትኝ። ግን በጣም ቀላል ነው ኑሮ። እኔ ያልገባሁት እስካሁን ድረስ ምን መሰላችሁ? ጉድጓድ ያልገባሁም፣ ሌላው ሁሉንም ሞክሬው ጉድጓድ ውስጥ ገብቼ ወድቄ ምናምን ነገር አላየሁም። ሌላውን የኢትዮጵያ ኑሮ ሁሉንም ሞክሬዋለሁ እንዲያውም ማለት ነው። ወንድምየው እንግዲህ ተነስ ተባለ እየተባለ ነው፣ እየተቀሰቀሰ ነው ማለት ነው። ወንድምየው ተቀሰቀሰ። ተነስ ብዬ ቀሰቀስኩኝ። እዚህኛውን ቤት ገባሁ። እዚህኛው መኝታ class፣ ውይ መኝታ class ኡ ምን መስሏል በአላህ ቆረቆርኩኝ። ሲስቱ ካንተ ነሽ እያልኩ ነው፣ እየቀሰቀስኩ ነው። እሷንም በቃ እያንዳንዱ ቀሰቀስኩ። ፈርህ ተነስታላ እንደዚህ መጫወቻ እዚህ ገብታለች። እዚህ ጋራ የስራ ቦታዬ ነው ነገሩ። በነገራችን ላይ የስራ እዚሁ ነው፣ ቤቴ ነው፣ ቤቴ ነው ሸቀጥ እንትን ያልኩት ማለት ነው። አንዱን ክፍል ቤቴ እንትን ብዬ ማለት ነው። አያ ትንሿ እየመራችኝ ነው፣ እየመራችኝ ነው፣ እየመራችኝ ነው። እና ቁርሱ ሊቀርብ ነው ማለት ነው። ተዘጋጅቷል፣ ስፍራ ተነጥፏል። ዳንቴል እዚህ ነው የምሰራው። ያው ስራ ቡና ምናምን ነገር ስጠጣ እዚሁ ነው የምሰራው። ዳንቴልም እዚሁ ነው። ይኸው ቀራርቧል ሁሉም ነገር ማለት ነው። አባይ ሁላችሁም ቶሎ ጨርሰናል። ማሚም ተነሳይ ቤቴም ጤስ ይበልበት እና እህ አሚን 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 ጤስ ይበልበት። እስኪ ይኸው እያጢያጢያስን ነው፣ እያጓጓርን ነው እላችኋለሁ። ይኸው እሺ፣ ይኸው እንደምታዩት እንግዲህ እንደዛ አቅርበናል። ደከመኝ በሉ ደከመኝ የምር። ልጆቼ አይበሉም፣ ምክንያቱም በልተዋል አሁን ማለት ነው። እኛንን የምንበላው። መጣ ወንድምየው መጣ። ይኸውላችሁ እንግዲህ ኡስሚ ይሄ ነው እንግዲህ ወንድምየው ማለት አለ። ግን ዩቲዩብ ላይ እያያችሁት ነው። ያው ቲክቶክ ቪዲዮም ቢሆን እየለቀቀ ነው ማለት ነው። ይኸውላችሁ ይሄ ነው እንግዲህ አዲሱ ሙሽራ ሰሞኑን የዳር ነው ማለት ነው። ይኸው እንግዲህ ኑ ብሉ እያላቸው ነው። እምቢ ያሉት እነሱ። ኧረ ገራ እንዲህ ያልበላችሁ እያላችሁ ነው። እና ይህንን ይመስላል። ይኸው እኔም እያጎረስኳችሁ ነበር። የተቀባይ ሳጣ በላሁትኝ ማለት ነው።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ